ምንድነው የካዱት ብለን ብንጠይቅ
ሃይማኖትን በመካድ የቦታን ቃል ኪዳን
በማርያም በኩል ጽድቅ ይገኛል ብሎ የሚሰብኩ መጽሐፍቶች ናቸው። እኔ በማርያም ቃል ኪዳን አላምንም ማለት አትችልም። ኦርቶዶክስ ሆነህ እንደዛ ካልክ ትባረራለህ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እንግዲህ ሰሞኑን ከሐይቅ ቅዱስ እስጢፋኖስ ገዳም ጋር ተገናኝቶ የተነሱ አንዳንድ ሀሳቦችን ስንሰማ ነበር። ሀሳቡ ምንድነው ካላችሁኝ፣ እንግዲህ በገዳም ውስጥ የሚገኙ ወደ 6 የሚያክሉ መነኮሳቶች ተባረዋል። የተባረሩበት ምክንያት ምንድነው ከተባለ ሲሰርቁ ተገኝቶ አይደለም፣ ኃጢአትን ሲፈጽሙ ተገኝቶ አይደለም፣ ሰው ሲገድሉ ተገኝቶ አይደለም። ጥፋት ተገኘባቸው የተባለው ነገር ሃይማኖትን ክደዋል የሚል ነገር ነው የቀረበው። ሃይማኖትን የካዱት ምንድን ነው ብለን ደግሞ ብንጠይቅ ስላሴን አይደለም የካዱት፣ ወይም ደግሞ አምላክ ሰው አልሆነም ብሎ አይደለም ያስተማሩት፣ ወይም ደግሞ ነገረ ድህነትን አይደለም የካዱት። ምንድን ነው የካዱት ብለን ብንጠይቅ ምላሹን ከቪዲዮ እናገኛለን። ሰምተን እንመለስ።
ሃይማኖትን በመካድ የቦታን ቃል ኪዳን የእመቤታችንንና የቅዱሳንን ቃል ኪዳንና አማላጅነት የቦታን ቃል ኪዳን የእመቤታችንንና የቅዱሳንን ቃል ኪዳንና አማላጅነት።
እንግዲህ ቪዲዮ ላይ መስማት እንደቻልነው እንግዲህ መነኮሳቶቹ ተሰባስበዋል እና የተነበበላቸው ጽሑፍ ምን የሚል ነው? ሃይማኖትን በመካድ ካሉ በኋላ የቦታን ቃል ኪዳንን ክደዋል፣ የማርያምን ቃል ኪዳንን ክደዋል፣ የቅዱሳንን ቃል ኪዳን ክደዋል በማለት ነው የተናገሩት። እንግዲህ እነዚህ ስድስቱ መነኮሳቶች ከገዳሙ የተባረሩበት ምክንያት ስላሴን ስለካዱ አይደለም፣ ነገረ ክርስቶስን ስለካዱ አይደለም። የተባረሩበት ምክንያት ሃይማኖታቸውን ካዱ የተባሉበት ምክንያት የቦታን ቃል ኪዳን፣ መጀመሪያ ላይ የተቀመጠው ነገር ይሄ ነው። በጣም በሚገርምና በሚያሳዝን ሁኔታ የቦታን ቃል ኪዳንን በመካድ ነው ያሉት። የቦታን ቃል ኪዳን መካድ ምንድነው ካላችሁኝ፣ ለምሳሌ አንድ ገዳም ወይም አንድ ቦታ በቅዱሳኑ ስም የታነጸ ቦታ ነው ተብሎ ይታመናል። ለምሳሌ የተክለ ሃይማኖት ገዳም ከሆነ የተክለ ሃይማኖት ገዳምን የረገጠ ወይም እዛ ቦታ ላይ የተቀበረ ሰው ኃጢአቱ ይስተሰርይለታል የሚል ትርክት፣ ትምህርት በየገድላቱ ላይ አለ። ስለዚህ የቦታን ቃል ኪዳን ነው የካዱት። በሌላ አገላለጥ የሆነ ቦታ በመሄድ ደህንነት ይገኛል፣ መዳን ይገኛል ብሎ አያምኑም እነዚህ መነኮሳቶች። በዚህ ምክንያት ሃይማኖትን ካዱ ተባሉ ማለት ነው። የካዱ ሰዎች ናቸው ተብሎ ታርጋ ተሰጣቸው። አሁን ብዙ ጊዜ ሃይማኖት ማለት ዶግማ ነው ይሉናል፣ ግን ውሸት። በኢትዮጵያ ኦርቶዶክስ ቤተክርስቲያን ሃይማኖትን መካድ ማለት ዶግማን ብቻ መካድ አይደለም። ሃይማኖትን መካድ ማለት ቃል ኪዳንንም መካድ ነው። የቅዱሳንን ቃል ኪዳንን ክደ ወይም እኔ በማርያም ቃል ኪዳን አላምንም ማለት አትችልም። ኦርቶዶክስ ሆነ እንደዛ ካልክ ትባረራለህ። ይኸው እነዚህ መነኮሳቶች ከገዳሙ ነው የተባረሩት። 6 የሚያክሉ መነኮሳቶች ናቸው እና የተነበበላቸው ጽሑፍ ላይ የቦታን ቃል ኪዳንን ካዱ፣ የማርያምን ቃል ኪዳንን ካዱ አሉ። እንግዲህ የማርያም ቃል ኪዳን የሚለውን ሐሳብ የምናገኘው ከየት ነው ከተባለ ከመጽሐፍ ቅዱስ አይደለም፣ ከአዋልድ መጻሕፍት ነው። ከአዋልድ መጻሕፍት ወይም ከነ ታምረ ማርያም ነው የምናገኘው እነዚህ ሐሳቦችን። በማርያም በኩል ደህንነት አለ፣ በማርያም በኩል የዘላለም ሕይወት ይገኛል፣ በማርያም በኩል ጽድቅ ይገኛል ብሎ የሚሰብኩ መጻሕፍቶች ናቸው አዋልድ መጻሕፍቶች። ስለዚህ እነዚህ መነኮሳቶች ይህንን ክደዋል ወይም አናምንም ብለዋል። ያው የሚካድ ነገር ያለ ነገር ስለሆነ ክደዋል ማለት አይቻልም አይደል? የሚታመን ነገር ነው የሚካደው። ሲጀመር የቦታ ቃል ኪዳን የሚታመን ነገር ስላልሆነ ካዱ ማለት አይቻልም። የማርያም ቃል ኪዳን የሚታመን ነገር ስላልሆነ፣ በሌላ አገላለጥ እውነት ስላልሆነ ካዱ ማለት አንችልም። ካዱ ማለት አንችልም። ስለዚህ በቪዲዮ ላይ እንደምትመለከቱት እነዚህ መነኮሳቶች እንግዲህ ልብሳቸውን አውልቀው መታወቂያቸውን እንዲያስቀምጡ ተደርጎ ከገዳሙ ተባረሩ ማለት ነው። ተባረሩ። ምናልባት ይህን መልእክት የምትከታተሉ ሰዎች እነዚህ መነኮሳቶች የምታውቁ ካላችሁ ታች በምናስቀምጠው አድራሻ contact ልታደርጉ ትችላላችሁ። ወይም ደግሞ እንግዲህ እናንተ እውነትን በመናገራችሁ እውነትን በመመስከራችሁ ከገዳሙ የተባረራችሁ መነኮሳቶች ይህንን መልእክት ከሰማችሁ በአንድም በሌላ መንገድ ታች በማስቀምጠው አድራሻ ብትደውሉልኝ አንዳንድ ነገሮችን ልንነጋገር ልንመካከር እንችላለን። ስለዚህ በቻላችሁት አጋጣሚ ይህን መልእክት የምትከታተሉ ክርስቲያን ወንድም እህቶቼ ይህን መልእክት ለነዚህ መነኮሳቶች እንዲደርሳቸው ታደርጉ ዘንድ በዚሁ አጋጣሚ ጥሬን አቀርባለሁ። አንድ የመጽሐፍ ቅዱስ ክፍል ላንብብ። የዮሐንስ ወንጌል ምዕራፍ 15 ቁጥር 21 ጌታ ኢየሱስ እንደዚህ ብሎ ይናገራል። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል በማለት ይናገራል። እንግዲህ ኢየሱስን ያስቀደመ መከራ እንደሚደርስበት፣ ኢየሱስን ያስቀደመ እንግልት እንደሚደርስበት፣ ኢየሱስን ያስቀደመ ምድራዊ በሆነው ሕይወቱ ላይ ብዙ ፈተናዎች እንደሚደርሱበት ጌታ አስቀድሞ ነግሮናል። ሰዎች የሃይማኖቱ ዓለም ኢየሱስ የሚለውን ስም አይወደውም። እንደማይወደው የምናውቀው በዚህ አይነት ሁኔታዎች ሲገለጥ፣ በዚህ አይነት ሁኔታዎች ከየአብያተ ክርስቲያናቱ የሚባረሩ መነኮሳቶች፣ የሚባረሩ መምህራኖች፣ የሚባረሩ ቀሳውስቶች፣ የሚባረሩ ዲያቆናቶችን ስናይ እውነትም የሃይማኖቱ ዓለም ኢየሱስን ይጠላዋል። በሌላ አገላለጥ እውነትን ይጠላል ማለት ነው። አይደል? እውነትን መጥላት ማለት ኢየሱስን መጥላት ስለሆነ እውነት እንዲገለጥ አይፈልጉም። ለምን ከተባለ የጨለማ ስራ መሸፈን ስለሆነ፣ የብርሃን ስራ ደግሞ መግለጥ ነው። በነገራችሁ ላይ በአንድ በኩል በጣም ደስ ብሎኛል። ምክንያቱም በየገዳማት ውስጥ ይሄ የወንጌል እሳት፣ ይሄ የታድሶ መቀጣጠል በየቦታው እየገባ ስለሆነ ስለዛ ደግሞ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ምንም እንኳን እናንተ እነዚህ ስድስቱ መነኮሳት ከገዳሙ ብታባርሩም ጌታ ደግሞ ነገ 60 በዛ ገዳም ውስጥ እንደሚያስነሳ ባለሙሉ እምነት ነኝ። ስለዚህ ሁላችንም በተለይ ክርስቲያኖች ይህን መልእክት የምንሰማ ወንድሞቼና እህቶቼ ወንጌልን ከዚህ የበለጠ መስበክ፣ ማስተማር ባገኘነው አጋጣሚዎች ሁሉ እውነትን እየገለጥን እውነትን እየመሰከርን ሐሰትን ደግሞ በእግዚአብሔር ቃልን ማፍረሳችንን መቀጠል አለብን ማለት ፈልጋለሁ። ስለዚህ በስተመጨረሻም ይህንን መልእክት የምትሰሙ ሁላችሁም ታች በማስቀምጡ አድራሻ እነዚህ መነኮሳቶች የምታውቁ ሰዎች ካላችሁ እንድትደውሉልንና እንድታገናኙን በጌታ ፍቅር መጠየቅ ፈልጋለሁ። ያ ፍቅር የወልድ ቸርነት የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።